ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? እኔ በጣም ደህና ነኝ፣ እግዚአብሔር እየተመሰገነ ይሁን። እንደተለመደው ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እስከ መጨረሻው ትከታተሉ ዘንድ በአክብሮት እጠይቃለሁ። ወደዛ ከመሄዴ በፊት ግን ለዚህ ቻናል አዲስ ከሆኑ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። ቪዲዮውን ከወደዳችሁት ደግሞ like በማድረግ እንዲሁም share በማድረግ ለወዳጅ ቤተሰቦ ያዳርሱ። ዛሬ ደግሞ እንደተለመደው ለእናንተ ይጠቅማል እና ያስተምራል ያልኩትን በሌላ ቪዲዮ ተመልሻለሁ። እንደምትወዱትና እንደምትማሩበት ተስፋ አለኝ ማለት ነው። ዛሬ ደግሞ ስለ ፍቅር ነው። እንግዲህ እንደተለመደው ፍቅር ምንድን ነው? እስኪ ብዙዎቻችን ፍቅር ገብቶን ነው ወይ? ብዙዎቻችን በፍቅር የተጎዳናለን። ፍቅር ሳይገባን እንዴት ነው? የፍቅር ጥቅሙ ምንድን ነው? እውነት ፍቅር ትልቅ ጸጋ ነው። መፈቀር ትልቅ ጸጋ ነው። ማፍቀር ትልቅ ጸጋ ነው። እና እስኪ ዛሬ ደግሞ ስለ ፍቅር እንማማራለን ማለት ነው። እንግዲህ እንዳልኳችሁ ቪዲዮውን ከወደዳችሁት share አድርጉት፣ እንዲሁም ደግሞ በ like አበረታቱኝ። Like ኣችሁ ያበረታታኛልና እንዲሁም ጥያቄም ካላችሁ comment ላይ ያስቀምጡልኝ እመልሳለሁ ማለት ነው። እስኪ ዛሬ ስለ ፍቅር ሰፋ ያለ ትምህርት እንማማር አብረን ማለት ነው። ፍቅር እንግዲህ ያው እንደምታውቁት ፍቅር ማለት ምንድን ነው? እስኪ እንዴት ነው ፍቅርን ስናፈቅር እውነተኛ ፍቅር ነው እያፈቀርን ያለ ነው ወይስ ያ ፍቅር ነው? እና እስኪ በዚህ ጉዳይ ሰፋ ያለ ውይይት እናደርጋለን ማለት ነው። እስከ ቪዲዮ የመጨረሻ ተከታተሉኝ። ፍቅር ማለት ፈልገነው፣ አስበነው፣ አባስተነው፣ ቀንሰነው አሊያም ደምረነው የምናገኘው ቀላል ስሌት አይደለም። ፈሪ ሆንክ፣ ደፋርም ሆንክ፣ ሀብታምን ሆንክ፣ ድሃም ሆንክ ማንም የሚያደንቀውን በማንኛውም የሰው ልጅ ልብ ውስጥ በራሱ ጊዜና መንገድ ሰርጎ የሚገባ የተፈጥሮ ጸጋ ነው። ይህ የተሰጠን ታላቅ ጸጋ በረከት መታደል ነው። እስቲ ስለ ፍቅር ካነሳን አይቀር ስለ አንድ እውነተኛ የፍቅር ታሪክ ገጠመኝ ላውጋችሁ። ልብ ብላችሁ ተከታተሉኝ። አንድ በጣም ድሃ የሆነ ሰው ከሚስቱ ጋር ይኖር ነበረ። አንድ ቀን ሚስቱን ጸጉሯን የምታበጥርበት ማበጠሪያ እንዲገዛላት ጠየቀችው። ባል በጣም አዘነ። በኪሱ አንዳችም ገንዘብ ስለሌለው እያዘነ እንደማይችል ገለጸላት። ሌላው ይቅርና በቅርቡ ማሰሪያው ለተበጠሰበት የእጅ ሰዓት እንኳን ማሰሪያ መግዛት ስላልቻለ በኪሱ ይዞት እንደሚዞር ማሰሪያውም እንደተበጠሰው ሰዓት እያሳየ እንደማይችል ገለጸላት። ሚስትም ነገሩን ተወችው። ባል ወደ ስራ ሲሄድ አንድ የሰዓት መሸጫ በኩል ሲያልፍ ወደ መሸጫው ገብቶ ማሰሪያውን የተበጠሰውን ሰዓት ሸጠው። ሌላ ሱቅ ገባ። ለሚስቱ በጣም የሚያምር ማበጠሪያ ገዛ። ምሽት ላይ ከስራ ወደ ቤት ሲመለስ ዋነኛ እቅዱ ለሚስቱ እንዴት ያንን የሚያምር ማበጠሪያ እንደሚሰጣት ነበረ። ሚስቱን ሲያያት ግን ደነገጠ። ያ የሚያምረው ዘንፋላ ፀጉሯ በአጭሩ ተቆርጧል። ባለማመን እንደተዋጠ የገዛላትን በማበጠሪያው ከቦርሳው አውጥቶ ወደ እሷ ቀረብ ሲል ዓይኗ በእንባ እንደታጠበ በእጆቿ መሃል የያዘችውን ነገር ተመለከተ። የሰዓት ማሰሪያ። ሰዓቱን ሽጦ ማበጠሪያ እንደገዛላት ሁሉ ለካንስ እሷም ያን ዘንፋላ ፀጉሯን አስቆርጣ ሽጣ የሰዓት ማሰሪያ ገዝታለት ነበረ። ሁለቱም ፍቅር በልባቸው እየነደደ በእንባ ታጠቡ። ፍቅር ራሱ እንጂ ሌላ ምንም አይሰጥም። ከራሱ እንጂ ከሌላ ከማንም አይቀበልም። ፍቅር ለፍቅር በቂ ነው። ፍቅር ብዙ ነገር ተጽፎ ተነግሮና ተገልጾ የማያበቃ ለኬት የሌለው ልንገድበው የማንችል ተፈጥሮ አምባገነን ነው። ፍቅር ውስጣችን ሰርጎ ከገባ ተልካሽ ነገሮች አይኖሩንም፣ ውስጥም ቦታ የላቸውም። ፍቅር ያለ ቦታው ያንቦጫረቀ ያህል ይኮሰኮሳል። ቢሆንም በፍቅር አይሁን ሁሉም ነገር ትክክል ስለሆነ በዚህ መኮስኮስ ውስጥ ፍቅር አለ።
በፍቅር ዓለም ለመግባት አሊያም ግጭቶችን በመፈጠሩ አይቀሬ ነው። ምክንያቱም ሰው ሆኖ ፍጹም የለውምና። ነገር ግን ፍቅር ማለት ሁልጊዜ አንተ ተሳስተሃል ማለት አይደለም። አንዳንድ ጊዜም ለግንኙነትህም ዋጋ መስጠት ራስ ወዳድነት ማስባል ማለት ነው። ሁላችንም ፍቅር እንደ ሻማ ለብሰን በፍቅር ኑረን በፍቅር እንድናልፍ ፈጣሪ ይርዳን። በእውነት ሁላችንም ልክ እንደዚህ አይነት ፍቅር ይስጠን። ፍቅር ራሱ በገንዘብ፣ በጥቅማ ጥቅም ወይም በሌላ ነገር የሚለካ መስፈርት አይደለም። እውነት ፈጣሪ እንደዚህ አይነት ፍቅር ይስጠን። መተሳሰብ የሞላበት እውነተኛ ፍቅር፣ እውነተኛ መዋደድ ያለበት እውነተኛ ፍቅር ሁላችንም የምንኖር ያድርገን። የማስመሰል የውሸት ሳይሆን አስባችሁታል። እነዚህ ምንም ሳይኖራቸው ምሳሌ አሁን ከዚህ ታሪክ፣ ከዚህ ፍቅር፣ ከዚህ ደስ ከሚል ፍቅር ምን ተማርነ? መቼም ይህንን አስተማሪ የሆነ ነገር እንደወደዳችሁት ተስፋ አለኝ ማለት ነው። እንግዲህ ውድ ተመልካቾች፣ የቻናሌ ቤተሰቦች፣ የምወዳችሁ እጅግ የማከብራችሁ፣ በእውነት ስለምታደርጉልኝ like፣ ስለምታደርጉልኝ comment በጣም እጅግ አድርጌ ነው የማመሰግነው። ስለምታበረታቱኝ የእናንተ like ያበረታታኛልና አሁንም like አድርጉ፣ comment ማስቀምጡልኝ፣ እንዲሁም ደግሞ የደወል ምልክቷንም እየጫኑ ሁልጊዜኛ የምንለቀው ነገር ወደ እናንተ እንዲደርስ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። እንግዲህ ቪዲዮውን ከወደዳችሁት share ም አድርጉት፣ like ም አድርጉት። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት እያልኩኝ ከዚህ ላይ እለያችኋለሁ ማለት ነው። ለምንወዳቸው ፍቅራቸውን ሳንገልጽ፣ ላስቀየምናቸው ይቅርታን ሳንጠይቃቸው፣ መልካም ላደረጉልን ሳናመሰግናቸው ይች ቀን አትለፍ እላለሁ። በያላችሁበት የዓለም ዳርቻ ሰላም ትሆኑልኝ ዘንድ ደግሜ መልካም ምኞቴ ነው። ሰላማችሁ ይብዛልኝ።